ወረህመቱላህ ወበረካቱ። ውድ የፎዚ ዩቱብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ኢንሻአላህ ዛሬ ክፍል 2 ባላገሯ ይዤላችሁ መጥቻለሁኝ። ተከታተሉኝ። ባላገሯ ክፍል 2። ምን አስቦ ይሆን ከእንቅልፍ ቀስ ብሎ የተነሳው? አጠገቤ መጥቶ የሆነ ነገር አይቶ ሂዶ መብራቱን አጥፍቶ በሩን ከፍቶ ወጣ። አምላኬ ምን አስቦ ይሆን እያልኩኝ መጨነቅ ጀመርኩኝ። ሽንት ሸንቶ ነው መሰል ቀስ ብሎ ተመልሶ ቤት ገባ። አጠገቤ ከመጣ ለጩኸት አፌን አዘጋጅቼ በጆሮዬ ሁኔታውን ማጣራት ቀጠልኩኝ። ተመልሶ ሂዶ ፍራሹ ላይ ተንበርክኮ ይሁን ተኝቶ ብቻ አላውቅም፣ ጾለት ማድረግ ጀመረ። ምን ጭራሽ ጾለት! ለዚህ ነበር እንደዚህ የተጨነኩት። ኦፍ አሁን ገና ነፍሴ ወደ ቦታው ተመለሰች። ልቤ ረፍት አገኝቶ አይኔ ላይ እንቅልፍ መጣ። ከዛ በኋላ የተፈጠረውን ነገር ማስታወስ አልችልም። ወዲያውኑ እንቅልፍ ወሰደኝ። ጧት ከእንቅልፌ የተነሳሁት ራሱ ቆይቼ ነበር። ከእንቅልፌ ስነሳ ቤት ውስጥ ማንም የለም። ደነገጥኩኝ። የት ሂደው ይሆን ብዬ ተነስቼ በሩን ከፍቼ ግቢ ውስጥ ወዲህ ወዲያ ብል ማንም የለም። መኪናው ራሱ ግቢ ውስጥ የለም። በመኪና የሆነ ቦታ ሂደው ይሆናል ብዬ ተመልሼ ቤት ገባሁኝ። ለካ ቅድም ማስተዋል አልቻልኩም እንጂ አልጋው አጠገብ የሆነ ወረቀትና ቁርስ አንድ ላይ ተቀምጧል። ወረቀቱ ምን እንደሚል አላውቅም። ዝም ብዬ ቁርሱን በልቼ ቁጭ አልኩ። ቆይ ወረቀቱ ላይ የተጻፈው ነገር ቁርስ በልተሽ ላሽ በይ የሚል ቢሆንስ? መሄዱንስ እሄዳለሁ፣ ግን ሌባ ገብቶ ቤቱን ቢዘርፍ እሷ ሰርቃ ሄደች አይሉ። ስለዚህ እነሱን መጠበቅ አለብኝ። ሲመጡ ሄዳለሁ ብዬ ቁጭ አልኩኝ። ቆይ ግን እንዴት አምኖኝ ነው ቤቱን በእኔ ላይ ጥሎ የሄደው? ምሳ ሰዓት ላይ መኪና ይዘው መጡ። ዛሬ ሁለቱ ብቻ አይደሉም የመጡት፣ የሆነች ቀበጥ ልጅ ይዟት ነው የመጡት። በአማርኛ የሆነ ነገር ተነጋግረው ከሳቁ በኋላ ልጅቷ በሀይደኛ ሰላም ስትለኝ ደንግጬ ከተቀመጥኩበት ተነስቼ ቆምኩኝ። ልጅቷ በሀይደኛ አይዞሽ ስምሽ ማን ነው ስትለኝ ቤዛ አልኳትና ቆይ ግን ሀዲያ መሆኔ በምን አውቅሽ አልኳት። እሷም ትንሽ ከሳቀች በኋላ ሾፌሩን ልጁ የኔን ጥያቄ ነው መሰለኝ ጠየቀች። እሱም ከሳቀ በኋላ ለልጅቷ የሆነ ነገር ነገራት። ልጅቷ ለእኔ በሀይደኛ ይህ ልጅ ከዚህ በፊት አይተሽው አታውቂም ብላ ጠየቀች። የሆነ ቦታ የማቀው ይመስላል ግን እርግጠኛ አይደለሁም አልኳት። ያልኳት ነው መሰል ለልጁ መልሳ ነገረችው። ልጁም ትንሽ ስቆ ለልጅቷ ትንሽ ረዘም ያለ ነገር ሲናገር ረዳቱና ልጁና ልጅቷ ሁሉም መሳቅ ጀመሩ። ለልጅቷ ምንድነው አልኳት። እሷም እየሳቀች ከ4 ዓመት በፊት ይህ ልጅ እናንተ ቤት መጥቶ ነበር፣ አሁንስ አስታወሽ ብላ ጠየቀች። በእኔ አሚሮ ላይ ግን ምንም ነገር የለም፣ እኔ እንጃ ማስታወስ አልቻልኩም አልኳት። እሷም እየሳቀች ይህ ልጅ ከ4 ዓመት በፊት ከእናቱ ጋር የዘመድን ለቅሶ ለመድረስ እየሄዱ የመኪና ጉዞ ከጨረሱ በኋላ የእግር ጉዞ ይጀምራሉ። እሱ የከተማ ልጅ ስለሆነ የእግር ጉዞ ብዙ መራመድ አልቻለም። ቶሎ ቶሎ ሰው ቤት እየገቡ ውሃ ይጠይቃሉ። ልጁ ውሃ መጠጣት ሲያበዛ እናቱ ከእንግዲህ ወዲያ ራስህ ሂደህ ጠይቀህ መጠጣት ትችላለህ፣ እኔ ደክሞኛል ብላ እሱ ለውሃ ሲሄድ እናቱ መቀመጥ ጀመረች። ከዛም በአጋጣሚ ልጁ እናንተ ቤት መጣ።
ሰላም ሲልሽ ዝም አልሽ፣ ውሃ ስጪ ብሎ በምልክት ሲያሳይሽ አንቺ ወተት አምጥተሽ ሰጠሽው፣ አሁንስ አስታወሽ ስትለኝ እኔም አዲስ አበባ ከገባሁ ለመጀመሪያ ጊዜ አፌን ተከፍቶ ሳኩኝ። እነሱም አብረውኝ ሳቁ። እውነትም በጣም የሚያስቅ አጋጣሚ ነበር። ቤት ውስጥ ንጹህ ውሃ አልቆ ነበር። ልጁ ደግሞ በጣም የተጠማ ሰው ይመስላል። እንደ አጋጣሚ ሆኖ ቤት ትኩስ ወተት ነበር። በቃ እሱን ሰጠሁት። እሱም ጭልጥ አድርጎ ጠጥቶ የሆነ ነገር ተናግሮ ሄደ። ከዛ ወደ ቤት ገብተው ይዘው የመጡትን ምግብ መብላት ጀመር። ልጅቷ እኔ ሳልጠይቃት የሹፌሩ ልጅ ሳምሶን፣ የረዳቱ ደግሞ ሳንቾ፣ የእሷ ደግሞ አበራሽ እንደሆነ ነገረችኝ። አሁን ገና ጭንቀቴ ትንሽ ቀነሰ። ሳምሶን ከትንሽ ቆይታ በኋላ አበራሽን የሆነ ጥያቄ ጠየቃት። አበራሽ እኔን ቤዛ ወደ አዲስ አበባ እንዴት መጣሽ ብላ ጠየቀችኝ። እኔም ሁሉንም ነገር ነገርኳት። እሷም ለሳምሶን ሁሉንም ነገር መልሳ ነገረችው። እሷም ታዲያ እዚህ ከተማ ውስጥ ዘመድ ምናምን የለሽም ብላ ጠየቀችኝ። የለኝም አልኳት። ሳምሶን በድጋሚ የሆነ ነገር ነገራት። የነገራት ነገር ምን ይሆን? ልጅቷ ቤዛ ስትለኝ አቤት አልኳት። አሁን ታዲያ ምን መሆን ነው የምትፈልጊው? ተመልሰሽ ሀገር ቤት መሄድ ወይስ ምን ይሻላል ስትለኝ እዛ ተመልሼ መሄድ አልፈልግም አልኳት። እሺ ምን አይነት ስራ መስራት ትፈልጊያለሽ ብላ ስትጠይቀኝ የትኛውም ስራ ቢሆን ለመስራት ዝግጁ ነኝ፣ ግን ሀገር ቤት ተመልሼ መሄድ አልፈልግም አልኳት። እሷ ምን ያልኳትን ለሳምሶን መልሳ ነገረችው። እሱም ትንሽ አስቦ ለአበራሽ የሆነ ነገር ነገራት። እሷም ቤዛ በጣም እድለኛ ነሽ፣ የትም ሂደሽ ስራ ለመስራት ቋንቋ ችግር ሆኖብሽ ነበር። አሁን ግን ትንሽ ቋንቋ እስከምትለምጂ መቀመጥ ትችያለሽ፣ ትንሽ ብር ቢሆን ሳምሶን ይከፍላል አለችኝ። በጣም ደስ አለኝ። በልቤ ብሩ ቀርቶብኝ ቋንቋ እስከምለምድ እዚህ ቤት በተቀመጥኩ እያልኩ ነው። አበራሽ እነሱ አሁን ወደ ስራ ሊሄዱ ነው፣ እኔም ስራ አለኝ። ስለዚህ ቤት ውስጥ ቁጭ በይ የትም አትሂጂ ብላ ከቤት ወጥተው ሄዱ። ወይ ከቤት መውጣት ደግሞ የት መሄጃ አለኝ? ዝም ብዬ ለጥቂት ሰዓታት ቁጭ ካልኩኝ በኋላ ቆይ ዝም ብዬ ቁጭ ከምል ለምን ራት ነገር አልሰራም ብዬ ኩሽና ገባሁኝ። የወንድ ቤት ስለሆነ ቤቱ ትንሽ ቆሻሻ ቆሽሿል። ከምግብ በፊት ቤቱን ጸዳ ጸዳ አድርጌ ለራት የሚሆን ነገር ሰራ። እውይ የኔ ነገር ልክ እንደ ገጠር መስሎኝ ለሳምንት ያስቀመጡትን ለራት ብቻ ሰርቼ ጠበቅኩኝ። ቡናው ራሱ ልክ እንደ ገጠር አምስት አምስት ስኒ የሚጠጣ መስሎኝ ብዙ ቡና ነበር ያፈላሁት። አመሻሽ ላይ ሁለቱም መጡ። ሳንቾም ሳምሶን ናቸው። ሰላም ካሉ በኋላ ሳንቾ ወደ ኩሽና ገብቶ እየሳቀ መጣ። ይህ እብድ ከምግቡ ቀምሶ አልጣፍጥ ብሎት ይሆን እንዴ ብዬ ተሸማቅቄ ዝም አልኩኝ። ሳምሶን ግን ሳንቾ ላይ እንደ መቆጣት ሆኖ ዝም አለ። ትንሽ ከቆዩ በኋላ ተነስቼ ለእጃቸው ውሃ ሰጥቼ እራት አቀረብኩኝና ሳምሶን አንቺም ነይ ብዪ ብሎ በምልክት ነገረኝ። እኔም ሄጄ ቁጭ ብዬ አብረን መብላት ጀመር። ሳምሶን በጣም ዝም ብሎ ያየኛል። ሳንቾ ግን ዝም ብሎ ይስቃል። ቆይ ልጅ ለምንድን ነው የሚስቀው? ምግቡ አልጣፍጥ ብሎት ይሆን? በቃ ተሸማቀኩኝ። ምን ሆኖ ይሆን የሚስቀው? እንሻላ ክፍል 3ን ይዤ እመጣለሁኝ። ለዛሬው እዚህ ላይ ይበቃኛል ማለት ነው። በክፍል 3 እስከምንገናኝ ድረስ ደህና ሁኑ።